የጓደኛዋን ስልክ ይዤ ሄድኩኝ። በቃ ይዤ ሄድኩኝ።
ግን አልፎ የሰው ነገር ስለነካ በጣም ተናደድኩና ያልሆነ ህይወት ገባው እና ልጅ ያለኝ እኔ አሁን።
መጨረሻ ላይ ግን ከደሟ እንዳልወጣ ያወቅኩት ያው አንድ ፎቶ ተገኘ ያልተጣለ።
እንደውም የ3 ወር የቤት ኪራይ አልከፈለኝም አለች። ክፈይኝ አለች።
ትቻት ሄድኩኝ ወደ መከላከያ።
ነገ እመጣለሁ ይለኛል፣ ከነገ ወዲያ እመጣለሁ ይለኛል። በቃ እንደ ህፃን ልጅ ማለት ነው። እሺ ነው የምለው እኔ።
ከአንተ ቢሆን እኮ አይቆጭኝም ነበር፣ ከአንተ ወልጄ እንደው በዛው ብጠፋ ራሱ ምንም አይገርመኝም ነበር ትላለች።
አንድ ቀን ሳላስበው የለም ልብሱን ይዞ ምናምን ከስራ ስመጣ የለም።
ማንም ሰው ሊሳሳት ይችላል። ያንን ስህተቱን ግን ቆም ብሎ ካሰበ ድጋሚ ስህተት አይሳሳትም። ደሳለኝ ወንድሙ።
እናትነሽ ዋጋው።
ባልና ሚስት ባለቤቴ ነች። ሩቅ ልትመልሰን ነው ወደኋላ ወደ 10 ዓመት ምናምን 11 እንደዛ። በአጋጣሚ ነው እኔ ከቤት እንደወጣሁኝ የሆነች ትንሽ ቤት ከጓደኛዬ ጋር ተከራይቼ ነበር። ተከራይቼ እዛ እየኖርን እንደ አጋጣሚ እሷ ወንድሟ ጋር ትመጣለች። አሁን በሕይወት የለም፣ እሱ ይማረው፣ መሰረት ይባላል። እና እሱ ጋር ትመጣለች እሷ። በዛ ቅጽበት ነው አይቻት ምናምን እኔ ለጓደኛዬ አንድ ቆንጆ ልጅ መታለች እዚህ ግቢ ምናምን አልኩት። ያችን ነገር እሷም ሰምታለች። ከዛ እንደዛ ያለም በማግስቱ ተዋወቅን።
እሱ እንዳለው ነው። በእርግጥ እኔ ወንድሜ ጋር ያለው እሱም ከጓደኛው ጋር ተከራይቶ ነበር። እኔ ከወንድሜ ጋር እሱ ተከራይቶ እሱ ጋር መጣሁ።
ስታየው እቺ ቆንጆ ልጅ ምናምን ሲባል ሰምታለች አለኝ። እንዴት ነበር የሰማው? ከማን ነበር የሰማው?
ከራሷ አንደበት። የኛ ቤት እንደዚህ ነው። እሱም አንድ ግቢ ውስጥ ተከራይቶ። ከዛ በመቀጠል ፎቶ እንትን አልበም ልጋብዝሽ አለኝ።
ከዛ ፍርፍሩ ጋበዘችኝ እና ሙዚቃ እወዳለሁ እኔ ሙዚቃ ተፈራ ነጋሽ ምናምን እንከፍት ነበር እና ጎረቤት ጥግ ለጥግ ነው እንትኑ ቤቱ ጎን ለጎን ነው። ምንም የምንሰራው ነገር የሚደመጣል፣ የምናወራው ነገር ይደመጣል። እና መልሳ ነገረችኝ፣ እንደዚህ ስትል እኮ ሰምቻለሁ ምናምን አለችኝ። ያችኑ ነገር ማለት ነው። ከዛ በኋላ ወደ ፍቅር ተቀየረ ማለት ነው። እኛ ስራ እንሰራለን። በዛ ሰዓት ኮብልስቶን ነው የምንሰራው። ኮብልስቶን እንሰራ ነበር እኔና ጓደኛዬ። እና ያው በሚከፈልህ በሳምንት ወይ በ2 ሳምንት ነው እና ገቢ በጣም ያነሰ ነው። እንደጀመርን ነው፣ አቅምም የለንም የመስራቱ። የከተማ ልጅ ነው ደግሞ ኮብልስቶን ለመስራት በጣም እንትን ነው። እንደዛ እንደነሱ መስራት አትችልም። ከዛ አቅም ያላቸው ልጆች አሉ፣ ልጆችም ነን። በቃ ሁላችንም ምናምን ስታይ እንትና የሆነ አላ ብዙም እንትን አልረካችም እና ታመጣልን ነበር ምግብ ምናምን ይቀርብልናል፣ ይመጣልናል ምናምን እንበላ ነበር ከእሷ ጋር። በቃ በዛው እየተላመድን ሄድን፣ ተላመድን። የኔ ወደ ፍቅር ተቀየረ ማለት ነው። ወር ምናምን አልጨረሰም የኛ ፍቅር ጅማሬው ማለት ነው። ከተዋወቅም ከዛ በኋላ በቃ ሁለታችንም ሀሳባችንን መግለጽ ችለናል። እኔ ነኝ የቀደምኩት።
በዛ ሰዓት ስራ እየሰራሁ አልነበረ አጋጣሚ ማለት ነው። እሱ ደግሞ ከስራ መጥቶ ቤት እሱ ሲመጣ እሄዳለሁ ቤቱ። ያው ሙዚቃም ስለሚወድ እኔም ደግሞ አንዳንድ ነገሮች እንጂ እሄዳለሁ ስራ። ከዛ በቃ እንደሚወደኝ ሲነግረኝ እኔም ሀሳቡን ተቀበልኩት። ያለኝ ያው አብረን እንደምንኖር ነው የነገረኝ በሰዓቱ አብረን እንደምንኖር እኔን እንደማይተወኝ በቃ እኔ ሁሉም ነገር ተቀበልኩት።
ከዛ እኔ ከአከራይ ጋር ተጋጨሁ። ቄስ ነበሩ እንደው ምናምን የሆነ ኪራይ አልከፈልኩም ነበርና በጣም እንትን ይላሉ። እኔ መክፈል አልቻልኩም። ጓደኛዬም ወጣ። በጣም ያስጨንቁኛል። ሲያስጨንቁኝ እሷም ትጨነቅ ነበር። ከዛ ሌላ ቤት በሌላ ጓደኛዬ በኩል ሌላ ቤት አገኘሁ። ወደ ሌላ ቤት ቀየርኩ ማለት ነው። ከእሷ የሆነ አንድ በቃ ራቅ ራቅ ብዬ ገባሁኝ።
እዛው ቤሬስኪ አካባቢ ሆኖ ትንሽ ወደ ኩፋ ይሄ እንትን ኩፋ ካምፕ አለ፣ ከሱ በታች ያሉ ቤቶች እዛ አካባቢ ተከራየው። እዛ እየመጣች ትጠይቀኛለች ምናምን። ከዛ ሳይታሰብ እኔ ወደ ትቻት ሄድኩኝ፣ ወደ መከላከያ ርቄ ሄድኩ ማለት ነው። አልነገርኳትም። ሄድኩኝ፣ በምን ሁኔታ እንዳለች ምናምን ምናምን አላውቅም። ማሰልጠኛ ገባን። 6 ወር ምናምን ስልክ መደወል አትችልም፣ ምንም ማግኘት አትችልም። ምን ላይ እንዳለችም አላውቅም። እኔ የት እንደሄድኩም አታውቅም እሷ። ከማሰልጠኛ ወጥቼ መቀሌ ኩይሃ ነው የተመደብነው። እዛ ገብቼ በስምንተኛ ወር ምናምን ከሄድኩኝ በስምንተኛ ወር ምናምን ደወልኩላት። ያው አወራን፣ እንዴት እንደዚህ ምናምን አለች። በቃ ይቅርታ ምናምን ብዬ እመጣለሁ፣ ችግር የለውም አሁን ጥሩ ላይ ነኝ ምናምን አልኳት። እሷም አለቃቀሰች፣ ምን አለች፣ እንደዚህ እያለ ቀጠለ።
ለእኔ በዛ ሰዓት በጣም ከባድ ነበረ። አልነገረኝም። እንደ ትናንት ተገናኝተን ነበረ፣ እንደ ዛሬ ሊሄድ ማለት ነው። እኔ በቃ ያው ቤቱም ቁልፉም ስላለኝ ሲሄድ የለም። ከዛ አጋጣሚ ጎረቤቶቹ ምናምን መጡ። የለም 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 እሱ የለም ምናምን አሉ። የቱ እንደሆነ ስል ብቻ መከላከያም እያለ ነበረ። በጣም ብዙ ነገር አሉ የሚነሱ ማለት ነው። በቃ ግራ ገባኝ። ቁጭ አልኩ ለረጅም ሰዓት ቤት ቁጭ አልኩና የእሱን ዕቃ ብቻ ለቀም ለቀም አድርጌ ወደ ቤት ሄድኩ። ከዛ በቃ ምንም አለቅሳለሁ ምን እላለሁ፣ በጣም ተረብሼ ነበር። ከ8 ወር በኋላ ነው የምደውለው። እሱ ከ6 ወር ነው እንደዛ ማለት ነው ከማሰልጠኛ ወጥቶ ከዛ ይቅርታ ላይ እንደሚመጣ ነገረኝ ማለት ነው።
አዎ በቃ ምቾት አልነበረም። ያው ከቤት አንድ ወጥቻለሁ፣ ከቤተሰብ ጋር ተጋጭቼ ስራውንም አልቻልኩትም። ይሄ ኮብልስቶን ብያለሁ፣ ከባድ ስራ ነው፣ አልቻልኩም። እንደገና አንድ ጓደኛዬ ለምን አንሄድም ምናምን አለኝ። በእሱ ተነሳስቼ ያው ሄድኩ። ያው በመከላከያውም አልቀጠልኩም። እሷ ትናፍቀኝ ጀመር። የምሬ ነው የምልህ። እዛ ሆኖ ከባድ ነው ደግሞ እዛ ሆኖ ያልጠገብኩ ፍቅር ነው። እንደ ቀልድ ተጀመረ። እንደገና በስልክ ስታወራኝ ምናምን ምናምን በጣም እየናፈቀችኝ መጣችና ያው እንግዲህ የሚደረገው ይደረጋል ተብዬ ጠፍቼ መጣሁ። ሌሊት ነው እንደውም የመጣሁት፣ የምታስታውሺ ከሆነ በጭነት መኪና ነው የመጣሁት ከመቀሌ ሌሊት 9 ሰዓት አካባቢ ምናምን ነው የገባሁት። ያው መጣሁ፣ ተቀበለችኝ። እሷ ጋር ነው የቀጥታ የገባሁት። እሷ ደግሞ ሌላ ቤት ተከራይታ ነበር በዛ ሰዓት። ደወልኩላት፣ የመጣውን አልኳት፣ እጠብቅሃለሁ አለችኝ። ቀጥታ ቤት ይዛኝ ገባች። ከዛ አብረን መኖር ጀመርን። ራፕቴሽን የሚባል ቅጣት አለ፣ የራሱ ወታደራዊ ቅጣት ማለት ነው። ካመንክበት ትቀጣለህ፣ እሱ ካልሆነ ትባረራለህ። ራፕቴሽን ማለት ወታደራዊ ቅጣት ነው። በዛ ሰዓት የነበረው ከስፖርት ያለፈ ነገር ብቻህን የሆነ ቦታ ለአንድ ወር ምናምን ልትቀመጥ ትችላለህ። የቆሻሻ መጣያ እንትን ጉድጓድ ልትቆፍር ትችላለህ ምናምን። እነሱ ናቸው ቅጣቶች በዛ ሰዓት የነበረው ነው። አሁን ያለውን አላውቅም፣ ግን እዛ ላይ አልደረስኩም። እኔ ያው ተደብቄ መኖር ነው እንትን የሆነው አማራጭ የሆነው። እኔ መድፈኛ ነበር የገባሁት እና ፍቃድ ወስጄ አላውቅም። ለ2 ወር ለ3 ወር ያህል እንደዚህ በቅዳሜ እሑድ ፍቃድ እሰጥሃለሁ ከተማ ለመውጣት ማለት ነው። ያምኔ ነበር የኔ አስር አለቃ ማለት ነው። ከዛ የሆነ ሰዓት ላይ ይሄን ነገር ሳስብ ፍቃድ ጠየቅኩት። እንዴ አንቺ የምትወጪ ምናምን አለኝ። ሚዲያ ላይ ምናምን ሰራ ነበር እዛ። አንቺ የምትወጪ ምናምን አለኝ። አዎ እስኪ ዛሬ ልውጣ፣ እስኪ መቀሌ እንኳን ላይ አይቼው አላውቅም በስርዓቱ ምናምን አልኩት። እሺ በቃ ምናምን እንዳታመሽ ምናምን ብሎ ያው አለ የምትሞላው እንትን ወጣ። በቃ ቀጥ ብዬ ወደዚህ መጣሁ ማለት ነው። የጭነት መኪና ስለፈራውም ነው የጭነት መኪና እንትን ያልኩት። ለምን መንገድ ላይ ጠፋ ምናምን ከተባለ ኬላ ላይ ምናምን ምናምን ይባላል። የጭነት መኪና ያዝኩኝ፣ ቀጥታ መጣሁ።
አዎ እንደዋወል ነበር። ያው እኔም ስለማለቅስበት እንትን ነው የእኔም ግፊት ይመስለኛል ወደዚህ እንዲመጣ ያደረገው። እንደሚመጣ ነግሮኛል። ሲመጣም እየመጣሁ ነው የሚመጣው፣ ግን ቀጥታ እኔ ጋር እንደሆነ ነው የነገረኝ። አንቺ ጋር ነው፣ የትም አልሄድም፣ አንቺ ጋር ነው የምመጣው አለኝ። እሺ አልኩት። ከዛ እንዳለው መጣ። ሌሊት 9 ሰዓት ነው
ያው ከዛም በኋላ ብዙ ነገሮች ተፈጥረዋል። ያ 2004 መጨረሻ አካባቢ ነው የሆነው። 2005ን አብረን ኖር ነው። ከዛ መጨረሻ ላይ ያልሆነ ጓደኛ ለማለት ይከብዳል። አለ አይደል ዝም ብለህ የምትገናኘው ሰው ተዋወቅኩኝ። በሱ ምክንያት ወደ ያልሆነ ነገር ገባሁ። ያልሆነ ስል አሁን መቃም ማጨስ ምናምን ተጀመረ። ሲጋራ ሳይሆን ሺሻ ነው፣ እዛው ቦታው ላይ ነው የሚወስድ። ከዛ እሷን አላ የማደር ምናምን ውጭ የማደር ምናምን ተጀመረ። ጀመርኩኝ እንደዛ። ይባስ ብሎ 2006 ላይ እሱ በሰራው ጥፋት እኔም ከሰው ጋር ተጋጭቼ ታሰርኩ። ታሰርኩ። ያው እንደፈረደባት አሁንም ሰው ተላከባት። የመጣች ትጠይቀኛለች። አንድ ወር ምናምን ድረስ፣ አንድ ወር ከአንድ ቀን ምናምን ድረስ አልተፈረደብኝም ነበር። ዋናው እንትን አልተያዝም ነበር። ዋናው ወንጀል የሰራው ማለት ነው። ከዛ እሷ እየተመላለሰች ትጠይቀኛለች ምናምን። ከዛ ቂሊንጦ ነበርኩ። ወደ ሮቢት ወሰዱኝ። ተፈረደና 1 ዓመት ከ8 ተፈረደብኝ። ሸዋሮቢት ሄድኩኝ። ሸዋሮቢትም ሄጄ እሷ እየመጣች ትጠይቀኛለች። 2006 የካቲት አካባቢ ነው። እየመጣች ትጠይቀኛለች። እጠብቅሃለሁ ትለኛለች። አይዞህ ምንም ችግር የለውም ትንሽ ነች ትለኛለች። የካቲት እንትን መጋቢት 3 ነው ምናምን ላይ 2007 ወጣሁ ከእስር ቤት። 1 ዓመት ከአንድ ወር ከ10 ቀን ታስሬ ማለት ነው በአመክሮ። ያኔም ተመልሼ የመጣሁት ያው ቤት ነው እሷ ጋር። ተቀበለችኝ። አብረን መኖር ጀመርን። አብረን እየኖርን ድጋሚ ሌላ ስህተት ትቻት ሄድኩኝ። እኔ ልብሴ ምናምን ይዤ ያንኑ መጀመሪያ የገባሁበት ነገር አለ ነግሬሃለሁ። ያው ጫቱን መቀሙ ሺሻው ቦታው ላይ ነው የሚወስደው። በቃ ትተዋወቃለህ ከሰው ጋር ምናምን። ሰፈር ቀየርኩ። ቤት ተከራይቼ ወደዛው ወደ ሀና ማርያም ገባሁ። እዛ ገባሁ። ያው ማስለቀስኩ። ድጋሚ ደግሞ ትደውላለች አከራያችን፣ ቄሱ እንትን ይላሉ። ደውለው እንደዚህ ላገኝ ምናምን አሉኝ። እሺ ብዬ ምናምን እሳቸውም ከዛ በኋላ አልደወሉም። እሷ በሌላ ሰው አስደወለችልኝ። በቃ በዛ ሰዓት ተደፍኖ ነበር። ምንም ማድረግ አልቻልኩም። ከዛ ህይወት ቀጠለች። እኔም በራሴ መንገድ ኑሮዬን ጀመርኩ። እሷም በዚህ ኑሮዋን ጀመረች። የሆነ ሰዓት ላይ አሁንም የሆነ በቃ ቸገረኝ፣ የሆነ ገንዘብ አስፈልገኝ። አሁንም ወዴት ነው ተመልሼ ወደ እሷ ነው መጣሁና 2 ቀን ነው 1 ቀን ነው ያደርኩት። ሳምንት ይሆነኛል እንደዛ ነው። የጓደኛዋን ስልክ ይዤ ሄድኩኝ። በቃ ይዤ ሄድኩኝ። ሰርቄ አይደለም፣ በእጄ ነው የሰጠችኝ። በእጄ ነው የሰጠችኝ። በቃ አላ እዛ ቦታ ላይ ያለው ነገር ምንድን ነው? በዛ ሰዓት መፍትሄ። በነገራችን ላይ ስልኩን ይዤ የሄድኩት ስልኩን ለመውሰድ አይደለም አላማው፣ እና ይከታተሉኝ ነበር የመከላከያ ያልኩ ማለት ነው። መጨረሻ ላይ እንደዚህ የተያዙ እየታሰሩ ነበር ጠፍተው የወጡ እና ለካ እኔም ጋር ደርሰዋል። በዛ ሰዓት ማምለጥ ያለብኝ በቃ መሄድ ነው፣ ወደ ሆነ ቦታ መሄድ ነው። ከዛ ምንም እጄ ላይ አልነበረም። ያችን ስልክ ይዤ ሄድኩኝ። እነሱም አልደረሱብኝም። አሁንም እሷን ድጋሚ ከዳው ማለት ነው። በስልኩ በምናምኑ ምናምን ተወሬ ተወራ ሰፈር ላይ ጓደኞቼን አገኘቻቸው። እሷ ያው በቃ እሷ እንዳለች አያውቁም ነበር። እኔም ሚስት እንዳለች ምናምን አያውቁም ነበር እዛ ያሉት ጓደኞቼ ማለት ነው። ሄዳ እሷ ጓደኞቼ ምናምን አገኘቻቸው። አንዳንድ ነገር አሏት። ያሏትን እሷ ታውቀዋለች በዛ ሰዓት ያሏትን። እኔም ወደ ዱከም ሄድኩኝ። እነዛ እንትኖችን ሽሽት ማለት ነው፣ ክትትሎችን ሽሽት።
ዱከም ሄጄ አንድ 6 ወር ምናምን ቆይቼ መጣሁ። 6 ወር ቆይቼ መጣሁ። ከዛ አብይ ሲመጣ የሆነ ከዳችሁ መመለስ ትችላላችሁ ወይም ደግሞ ሄዳችሁ እንትን ፋይላችሁን እንትን ማለት ትችላላችሁ፣ መዝጋት ትችላላችሁ ሲል ሄድኩኝ እና ዘጋው ማለት ነው። አልተጠራጠርኩም። መሄድ ካለብኝም ሄድ ነበር። ለምን ከመሸሹ ከመሮጡ አይሻልም? መሄድ ካለብህም ትሄዳለህ። በዛ ሰዓት ተመለሱ። የመመለስም እኮ እድል እኮ ቢኖረኝ እኮ የሆነ ሰዓት ላይ እኮ መለስ ነበር። ግን በቃ አላ ሱስ ውስጥ ከገባ ከባድ ነው። እዛው ነው የሚያስቀምጥህ። ቁጭ ብለህ እዚሁ ሁን ነው የሚልህ። ገንዘብ እንድታገኝ የማያደርግም፣ ያለህ እንድታጠፋ ነው የሚያደርገው። ለምን ሺሻ ቤት ማለት ከባድ ነው። እዛው ቦታው ላይ ነው የምትሄደው። ሲጋራ የምታጨስ ከሆነ ሲጋራ በየሱቁ አለልህ እየሰራ ታጨሳለህ። ያ ግን አንደኛ ህገ ወጥ ስለሆነ ቁጭ ብለህ እዛው ወጣ ገባ የለም። ቁጭ ብለህ ገንዘብ አታመጣ፣ ገንዘብ ታጠፋለህ እንጂ። እንደዛ አድርጌ ዘጋው። መጨረሻ ላይ ያው እንግዲህ እዚህኛው ላይ ደርሰናል። አሁን
በዚህ በኩል ያው ለእኔ ከባድ ነው። በሴትም ደግሞ አስበው ይከብዳል ትንሽ። ግን ያው ስለማፈቅረው ምንም ቢል ይቀበለዋለሁ። ጥሎኝ ሄደው ሲታሰር ለአንድ ሳምንትም ቤት ወጥቶ ነበረ መጀመሪያ ማለት ነው። ከዛ ለሰዎች ነው የላከብኝ ማረሚያ ቤት እንደሆነ ፔፕሲ ጋር ነኝ ምናምን ሲሄድ እውነትም ታስሯል። ከዛ በቃ ከጎኑ ሆንኩ። ሸዋረም ድረስ ሲሄድም እየሄድኩ ጠየኩት። ከጎን ነኝ ያልኩት። እሺ አለ። ሲወጣ ቀጥታ እኔ ጋር የመጣው ተቀበልኩት። ከዛ መስራት ምናምን ብር ብቻ የሆነ መስራት ሲጀምር ባህሪው እየተቀየረ ሌላ ሰው ሆነብኝ። እቤት ምግብ አይበላ ብቻ የምንጣለው ምግብ ብላ ትብላ ነው እንጂ ሌላ ነገር አያጣላም። አንድ ቀን ሳላስበው የለም ልብሱን ይዞ ምናምን ከስራ ስመጣ የለም። ደወልኩለት፣ የት ነው አልኩት። አልመጣም አልመጣም አለ። ምን ሆነህ ነው? ምንም አልመጣም። ከዛ እሺ ብዬ ያው ሴት ልጅ ሲሆን ማልቀስ ነው ስራው። እኔ አለቀስኩ ብዙ በጣም እንትን አልኩ። ከዛ ነገ እመጣለሁ ይለኛል፣ ከነገ ወዲያ እመጣለሁ ይለኛል። በቃ እንደ ሕፃን ልጅ ማለት ነው። እሺ ነው የምለው እኔ። ከዛ የሆነ ሰዓት ላይ ደወለልኝ፣ ነይ አለኝ፣ ሀና ማርያም ማለት ነው። ሄድኩ። ሄጄ እኔ ሌላ ሴት ፈልጌ አይደለም፣ ከአንቺ ያጣሁት ነገር የለም፣ ግን ለጊዜው አልነግርሽም፣ ጊዜው ሲደርስ እነግርሻለሁ። አንቺ ታገሽኝ፣ ካልሆነ የራስሽን ህይወት ኑሪ አለኝ። ከታገሽኝ ደግሞ ያው እሺ አልኩት። እዚህ ነው ተከራይቼ የምኖረው አለኝ። የተከራየበትን ቤት አየሁት ማለት ነው። ነይ ሲለኝ እሄዳለሁ፣ ያው ስለምወደው ማለት ነው። ሲደውል አላነሳም ሲለኝ እሱ ሲደውል አነሳለሁ። እንደዛ እያለ ቀጠለ። የሆነ ጊዜ ደወለልኝ። ደወለልኝና ምን አለኝ፣ ክፍለ ሀገር ሄጄ ነው አለኝ። ምን ስለው በቃ አትደውል አልኩት። በቃ ተወኝ፣ የራስህን ህይወት ኑር፣ በቃ ተወኝ ስለው አይ የእውነት ክፍለ ሀገር ሄጄ ነው ምናምን ሲለኝ ምን በሰላም ነው ስለው አዎ በሰላም፣ እሺ ትራንስፖርት ላኪልኝ አለኝ። እሺ ብዬ 500 ብር ነው ላኩለት። 500 ብር ላኩለት። ልክ በወሩ ነው የመጣው። በወሩ መጣ። በቃ ይቅርታ አለኝ። እሺ ነው ያልኩት። እኔ እሺ ነው ያልኩት። በቃ ችግር የለውም ያለፈው አልፏል። አሁን ተሳስበን እንኑር። እኔም ያው ስለምወድህ ከአንተ ጋርም ተለይቼ መኖር ስለማልፈልግ ተሳስበን እንኑር አልኩት። እሺ አለ። በሳምንቱ ስራ እኔ ቡና ነው የምሰራው። እኔ ጋር እየመጣ ይውላል። ስልክ አልያዘም እሱ። እኔ ትንሽዬ ስልክ ነበረችኝ፣ እሷን ስልክ ሰጠሁትና የእኔን ሲም ከጓደኛዬ ያደረኩ። ከዛ ይመጣል ይላል። መጣ የሆነ ሰዓት ስልኩን ስጭኝ አለኝ። የልጅቷን ስልክ ማለት ነው። ሲሙ አንድ ላይ ነው። እዛ ሰጠሁት። ሲጎረጉር ቆየ ምናምን።
ወንድሜ ብር ሊያቀብለኝ ነበረ። እዚህ ጋር ብር ተቀብዬ ልምጣ አለኝ። እሺ ብዬ የልጅቷ ስልክ ብድግ አድርጌ ሰጠሁት። በዛው ሄደ። ሲሙን ሁለቱን ሲም ቤት አስቀመጠ። በዛው ሄደ። ሲደወልለት አያነሳም። ያው በ5 ዓመት መጣ።
2009 ነበር።
2009 ነው ይሄ ታሪክ።
አሁን ህዳር 11 ነው እንደገና ተመልሰኝ ታርቀን እንትን ያልነው። እኔ ነኝ ይቅርታ ያልኩት። አሁንም እንዴት እንደማትሄድ እናውቃለን እንዳትሉ ብቻ እንጂ።
የእውነት በጣም ነው የምወደው። በመሀል ተናድጄ ይህን ስራ ሲሰራ፣ ምክንያቱም እኔ የራሴን የሆነ ነገር ሁኜለታለሁ፣ ግን አልፎ የሰው ነገር ስለነካ በጣም ተናደድኩና ያልሆነ ህይወት ገባው እና ልጅ አለኝ እኔ አሁን በዚህ ሰዓት ልጅ አለኝ። ያው እኔ በልጁ ጥያቄ ባቀረበልኝ ሰዓት ተቀበልኩት። በሚያደርግልኝ እኔ የራሴ ነገር እየሰራው ነበረ። ምግብ ምናምን ከስተምሬ ነው። ስለሱ ታሪክ አላውቅም። እና እየመጣ ያው እንትን ይላል፣ እንደሚወደኝ ምናምን ይነግረኛል ማለት ነው። ከዛ በቃ በሚያደርግልኝ ነገር ተሳብኩ ወደሱ እና ይህንም መርሳት ስለምፈልግ ብቻ ወደሱ ህይወት ገባው ማለት ነው። እሱ ደግሞ ያው በውሸት የታጠረ ነገር ነው ገብቷል። ቤቱን ወስዶ አሳየኝ እንዳምን፣ የስራ ቦታውን ወስዶ አሳየኝ፣ ሌላ ህይወት የለኝም በሚል ነው። ከዛ እሱ ጋር ፍቅር ግንኙነት ጀመርን። እያልን እየቀጠልን በመሀል ልጅ ተፈጠረ ማለት ነው። በነገራችን ላይ መጀመሪያም እንድትወለድ አልፈለገም። ያው በእኔ ኃይል ነው የተወለደችው ልጅቷ። ልጅ ሲፈጠር ልጁን እንደማይፈልግ ነገር እሱ ማለት ነው። እኔ በዛ ሰዓት ደግሞ እንደዛ ማድረግ አልፈለኩም። ምክንያቱም ለልጄ እኖራለሁ ብዬ ስላሰብኩ በዚህም ስለተጎዳው እሱ ደግሞ ያን ነገር ሲለኝ አላደርግም አልኩት። ከዛ እሱ በቃ እዚህ ላይ የኔና አንቺ ነገር ያቆማል። እሺ አልኩ፣ ተቀበልኩ ማለት ነው። ያው ሄደ። ከሆነ ሰዓት በኋላ ትዳር እንዳለው ምናምን ሰማሁ። እሱ ማለት ነው። ይቅርታ አለ። ትዳር ልጆች አሉ፣ ጥፋት አጥፍቻለሁ ብሎ ይቅርታ ጠየቀኝ። ያው ልጅቷም ተፈጠረች ማለት ነው። አይ 2 ዓመት ልጅ አለኝ። እኔ ምን አልኩ፣ በሽማግሌ ያስጠየቁት ልጁን እንዲረዳ ማለት ነው። በሽማግሌ ሳስጠይቀው የኔ ልጅ አይደለችም ማለት ነው። ግዴታ ደግሞ ስህተት ሰርተህ ሌላ ስህተት ደግሞ ከባድ ነው። ልጄ ላይ የምትሰራው ስህተት ይከብዳልና እኔ ዝም ብዬ በሴቶች ጉዳይ ከሰስኩት። ሴቶች ጉዳይ ላይ ሄዶ ሌላ ነው ያለው፣ አመነ። አሁን በየወሩ ለልጁ ይረዳል ማለት ነው። ግን በዚህ ፍቅር ግንኙነት የለንም አልኩ ማለት ነው። ለልጁ ስሜት የለውም የእውነት ለመናገር ብዙ እንትን የለውም። እኔ ግን እንዲያይ ልጁን እንትን እንዲል ያችን ብር ለመስጠት ሲመጣ አንዳንዴ ልጁን ይዤ እሄዳለሁ። ግን እሱ ብዙም አይደለም። ጥፋቱንም ይቅርታ ብሎኛል። አብረን እንደምንኖር የሚነግረኝ ግን እኔ ስለማልፈልግ ለልጁ ያልሆነ ለእኔ ይሁን ገብቷል። እጠይቀዋለሁ። ልጅህን ለምንድን ነው የማታይ? የሰራው ስራህ በጣም ከባድ ነው ለእኔ፣ ልጅህን ለምን አታይም ስለው ማለት ነው። የሰራው ስራ ለእኔ በጣም ከባድ ነው፣ እንዴት ብዬ ደፍሬ ልያት? ይሄ ግን ያው ማንም ሰው ፍጹም አይደለም፣ ስህተት ይሰራል። ግን ያንን ስህተትን መልሰህ የምትደግመው ከሆነ ከባድ ነው።
አዎ አለው። ከእሷ ብዙም አራኩ ማለት ይቻላል። ያው እሷን ባላገኛትም እሷ ቡና ትሰራለች ሳሪስ። ጧት ጧት እኔ ሳሪስ እሄዳለሁ። ስሄድ ሁሌም ሳላያት አላልፍም። የሆነ ሰዓት ላይ ጠፋች። ከካና ታክሲ ወርጄ፣ ሳሪስ ታክሲ ወርጄ ፊት ለፊት ነው ማያት ሁሌ አይቻት ነው የሚሄደው ምናምን። ያው ውስጥ ያለች እኔም የሚወስደኝና የሚመልሰኝ ነገር ስላለ ነው እንጂ ጥላቻ አይደለም። አያት ነበርና ከዛ የሆነ ጊዜ ሳይ የለችም፣ ባይ የለችም። ስልኳ አለኝ። ለምን አልደውልላትም ብዬ ደወልኩ።
ደውዬ መሀል ስንት ሰዓት 4 ሰዓት አካባቢ ምናምን ይሆናል ደውዬ አላነሳችልኝም። ጭራሽ ተዘጋ ስልኩ። Text ላኩላት እናትዬ ብዬ፣ እናትዬ text ላኩላት። ጠዋት ላይ አይታ መሰለኝ ደወለችልኝ። የኔን ስልክ አታውቀውም ይሄኛውን። እሷም ያው ብዙ እንትን አላለችም፣ ለስለስ ብላ ነው ያወራች። እኔም አይ ሀይል በልሽ ብዬ ነው እንደዛ ቡና ቦታሽን እኮ አውቀዋለሁ፣ እዛ እያየሁሽ ጠፋሽ ሰሞኑን ምናምን ምን ሆነሽ ነው ምናምን አልኳት። አይ እንደዚህ እኮ አቁሜያለሁ ምናምን አለች። መደወል ጀመርን። በቃ ወደ ይቅርታው ገባሁኝ። ይቅርታ በቃ እናትዬ ምናምን አልኳት። እንገናኝ አልኳት። ተገናኘን፣ አወራን። ልጅ እንዳላት ነገረች። ከአንተ ቢሆን እኮ ደስ ይለኝ ነበር ምናምን አለች። ያው እንደዛ ስትለኝ ደግሞ የበለጠ ይሆናላ የጎዳውን ሰው እንደገና ደግሞ የሚሰማ ስሜት አለ። ያው የኔ ማለት ነች አልኳት። የኔ ማለት ነች ልጅቷ፣ ምንም ችግር የለውም፣ ፈቃደኛ ከሆንሽ ችግር የለውም፣ ከዚህ በኋላ አብሬሽ እኖራለሁ። ያ መጀመሪያ ይወስደኝ የነበረው ነገር ምናምን ምናምን ያው እየተውኩት ስለመጣሁ እያስተካከልኩት ስለሆነ ብዙ ነገሮችን ያው አቁሜያለሁ። እና በቃ እንደዚህ ስላት አይ ድጋሚ መጎዳት አልፈልግም ምናምን አለችኝ። እሺ ለማንኛውም እኔ ድጋሚ አልጎዳሽም ግን አስቢበት አልኳት። መደወል ቀጠልን። ከዛ አብረን ሆነን።
ያው ማለት የሚያፈቅር ሰው መቼም ይቅርታ ይቀበላል። እኔ ስለምወደው ሁሌ ያምነዋለሁ፣ ግን ያው ጥፋቶችን ያጠፋል። አሁን አያጠፋም ብዬ አስባለሁ።
ታጣፋኛለች። አሁን
አያጠፋም። 3
ትወጣለህ እኮ ሁሌ እዛ ቦታ ላይ አትኖርም።
የእድሜም
የሆነ ሰዓት ላይ የመቼም ትነቃለህ።
ይገድባል።
ተኝተህ ተኝተህ መቼም እኔ ደግሞ ራሴ ላይ ነው የተኛሁት። በእሷ ብቻ ሳይሆን ብዙ ነገር መስራት የምችል ልጅ ነበርኩ። እና ጠፍተህ ቆይተህ ስትነቃ የት ነው ያለሁት ብለህ ትላለህ። ምንስ እያደረኩ ነው ምናምን። እሷን ብቻ አይደለም እኔ ቤተሰቦቼንም በጣም ብዙ በድያቸዋለሁ። እዚህ ያለው ያለ ማለት ራሱ እኮ አንድ ጉዳት አይደል እንዴ? ቤተሰብን አንድ ላይ ሆነ እንደዚህ በጣም ተራርቀ ረጅም ርቀት ረጅም ዓመት ተራርቀ እንትን ማለት እኮ ከባድ እኮ መጥፋት ማለት ከዚህ በላይ አይደለም። አሁን ላይ የእሷን ብቻ ሳይሆን የቤተሰቦቼንም አስተካክያለሁ። ሁሉንም እነዚህ የተፈጠሩ ክፍተቶችን በጣም ከባድ ነው። እኔ እህቴን 5 ዓመት ምናምን አይቻት አላውቅም እኮ አንዷ እህቴን፣ እሷ ታውቃታለች። ስልኬን ቀየርኩኝ፣ በቃ ጠፋው ጠፋው። ይሄ ማለት የሆነ አለ አይደል ምን ስትሆን ነው እንግዲህ ስትጠፋ ነው አይደል? ከዛ ስትነቃ ደግሞ ጥሩ ነገር ይኖራል። አሁን እግዚአብሔር ይመስገን ሙሉ በሙሉ ተቀርፏል ሳይሆን የተሻለ ነገር አለ።
4 ሰዓት አካባቢ ነው የደወለው። አላውቀውም ስልኩ በቃ ተደጋጋሚ ነው፣ አስፈራኝ ስልኩ ራሱ። እዛ sister ን switch off አድርጊው ስልኩን አልኳት። Switch off አደረገችው። ጠዋት ላይ ሳይ እናትዬ የሚል ግን እናትዬ የሚለኝ እሱ ነው። እንዴ ደሳለኝ ይሆን እንዴ ምን ፈልጎ ነው በዚህ ሰዓት? Sister ደግሞ ያው የእኔን መጎዳት ስለማትፈልግ ወሬ አታውሪ ዝም በይ በእናትሽ ስለ እሱ ልጅ ማውራት አታቆምም አለችኝ። ዘወር ብዬ ደወልኩ። ስደውል እሱ ነው። በቃ ያው እኔም ያው ስሜቱ ስላለኝ አወራን፣ ያው ተገናኘን። ቤተሰቦቼ ደስተኛ አይደሉም። አሁንም አያውቁም፣ በድብቅ ነው። ከእህቴ ውጭ ማንም ያውቅ የለም። ምክንያቱም ያው ብዙ እዛም ሌላ ስህተት ነው፣ እዚህም እሱም ይሄን ያህል ጊዜ ጎድቶኛል፣ ገብቷል። ሲሄድ ሲመጣ ሲሄድ ሲመጣ በቃ እኔ እንጃ አላውቅም። ያው ከባድ ነው ለእኔ። እዛ ላይ የቤተሰብ ጫና አለ። በቃ ለምንድን ነው አንቺ ይሄ ልጅ የማትተይው? ሁለተኛ ደግሞ ይሄ ስህተት አለ። አሁን የሰራሁት ሌላ ጥፋት ማለት ነው። እና ለእኔ በጣም ከባድ ነው። ግን አሁን ልጄ ደስተኛ ቢያንስ በልጅ እጽናናለሁ።
አይደለችም ብዬ አላስብም። አይ በምንዬ በጣም ወዳት ስለ እሷ ያለችኝ እንትን አለ፣ ከአንተ ቢሆን እኮ አይቆጨኝም ነበር፣ ከአንተ ወልጄ እንደው በዛው ብትጠፋ ራሱ ምንም አይገርመኝም ነበር ትላለች። እና ያው አምነህበት የገባው ደግሞ የእሷ ልጅ ነው፣ የእሷ ልጅ ናት፣ ልጄ ማለት ናት። ምንም ሌላ አይነት ስሜት አይሰማም። በነገራችን ላይ የምትፈልገው ነገር ነው። እኔም የኔ ብትሆን አሁን ያቺ ልጅ እንዴት አድርጌ እንደማሳድጋት ራሴ አውቃለሁ። አሁንም ደግሞ ያው የኔ ማለት ነች። አይደለም እንደዚህ በፍቅር አብረህ እንደዚህ የጎዳት ቆይተህ ምናምን በኋላ ታርቀን የእሷን ልጅ አይደለም ከሌላም እኮ ወስደህ ታሳድጋለህ። እኔ ግን ሞክሬያለሁ፣ አልወለድኩም። የምሬን ነው የምልህ። እኔ እንጃ ምናልባት ፈጣሪ ካልሰጠህ አይሰጥህም ነው። ከዛ በኋላ እኔ ከሆነች ልጅ ጋር ነበርኩኝ፣ ታውቃለች፣ ግን አልወለደችም።
እኔ እንዴት እንደሆነ ታውቃለህ? ስልኩን በወሰደ ሰዓት ሄድኩ፣ ቤቱን ስለማውቀው ማለት ነው። እዛ ስሄድ ሄድኩና ነገርኳት። ሳናግራት አንቺ ማነሽ ስትለኝ የእኔ ጓደኛ ሚስቱ ምናምን ብዬ ስላት አይ ሌላ ልጅ ያለች እኮ እዚህ ቤት ትመጣለች። ምን አይነት ሰው ስላት እንዲህ እንዲህ ነው ስትለኝ በቃ ማድረግ አልችልም። አንደኛ ተስፋ የቆረጥኩት በዛ ሰዓት ነው። ልጁ እኔ ጋር እያለ አይጠጣም አይቅምም። ሰዓቱን አክብሮ ነው የሚገባ ቤት አያመሽም። እዛ ሰማ ይጠጣል፣ ያጨሳል፣ ይቅማል። ሴት ይዞ ነው የሚገባው። ቤቱ እንዴት መሰለህ? ይህ ግቢ ሆኖ የእሱ እንደ ሱቅ ነገር ነው። በውጭ በአስፓልት ነው የሚገባው እና ሴቶችን ይዞ ለመግባት ስለፈለገ ነው የቤት ኪራይ ያሉኝ። ከዛ በቃ እኔ እንትን አልኩ ወሰንኩና ወደዚህ ህይወት ገባው ማለት ነው። ሌላ ህይወት ገባው መጨረሻ ላይ 2009 ላይ ማለት ነው። የመጨረሻውን አምስተኛ መጨረሻው ሰዓት ላይ እና ስሰማ ስለ እሱ በቃ እኔ እንደዚህ አይነት ሰው ጋር ነው የኖርኩት ብዬ በቃ ራሴን እንትን አለኝ። ከዛ ቆምኩ፣ ስልኩንም ሁሉ ነገርም ደለትኩ። ከዛ እኔ አይቼው አላውቅም 5 ዓመት ሙሉ የት እንዳለ፣ እሱ ግን እንደሚከታተለኝ ነገር። ተመልሶ ሲመጣ ነግሬዋለሁ። እኛ እየሰራን መለወጥ እንችላለን። ማጣት ማንም ሰው ጤና ካለው ሰርቶ ይለወጣል። እየሰራን እንለወጥ። እኔ አሁን በዛ ሰዓት እሱ ተመልሶ ሲመጣ ሁለተኛ ዙር ላይ ተመልሶ ሲመጣ ባዶ እጁን ነው የመጣ። ምንም ነገር የለውም። እኔ ቡና እየሰራሁ ነበር የራሴ ማለት ነው። እኔ ቢያንስ እንኳን ቁብ ገብቼ ወደ ነገር ትሰራለህ እያልኩት ነበር በሰዓቱ ማለት ነው። ግን እሱ ሳምንት እንኳን አልቆይም ብድግ ብሎ ሄዱ። ሌላ ስህተት ሰርቶ ማለት ነው። እኔ በቃ ቆምኩ። ውሸቱን ነው ማለት ነው። እወድሻለሁ ይላል፣ ግጥም ይጽፋል። ስለ እኔም ብዙ ጽፏል። ከማረሚያ ቤት ሲወጣ አጀንዳ ለእኔ ጽፎ ነው የሰጠኝ ስጦታ። ግን ውሸቱን ነው ማለት ነው። እኔ ነኝ እሱን የምወደው ማለት ነው ብዬ አሰብኩ። በጣም ነው የምወደው፣ እወደዋለሁ። እሱ ከሻንጣው ጋር ይዞት ነው የሄደው። እሱ ምንም ከማልቀስ ውጭ ምንም ያደረኩት ነገር የለም። ግን ያው እኔ ለራሴን ለመለወጥ ነው በጣም የምጥረው። እንግዲህ ስራዬን ሰርቼ ለመለወጥ በቃ። ከዛ ደግሞ ውጭ እዛ ስለሱ ሳጣራ እሱ ሱስ ውስጥ ነው ያለው። እነ ሴቶችን ያተራምሳል ሲለኝ በቃ ተስፋ ቆርጬ ወደ ራሴ ህይወት ነው። የትም ሊይዘው አልችልም። እዛም ሲሄድ የለም። እንደውም የ3 ወር የቤት ኪራይ አልከፈለኝም አለች። ክፈይኝ አለች። የቤት ኪራይ ክፈይኝ አለች። እሷ ሴትየዋ ማለት ነው ተከራይታበት ክፈይኝ ሄዳለች። በቃ ምንም ማድረግ አትችልም። ከዛ ሌላም ነገር ስጦታ ሰጥቶኝ ነበረ። እንደዚህ ማረሚያ ቤቱ የሚሰሩ በእስክሪብቶ በምናምን የሆኑ የሚሰሩት ነገር አለ። እሱ በእኔ ስም የተጻፈ ነው ሁሉ እንደሚወደኝ ምናምን ያን ራሴን የጣልኩት ላለማስታወስ ማለት ነው። ወስጄ ወንዝ ጨመርኩት ላለማስታወስ ነው። እሱ ይሄን መጨረሻ ላይ የሰራውን ስህተት ሳይ በቃ ሁሉም ነገር ያለውን ከቤት ያለውን ሁሉ ወስጄ ጣልኩ። እሱን ላለማስታወስ ያደረኩት ነገር ነው። ግን ያው ተመልሶ መጣ።
መጨረሻ ላይ ግን ከደሟ እንዳልወጣ ያወቅኩት ያው አንድ ፎቶ ተገኘ ያልተጣለ።
ሁሉም የነበረኝን ነገር እሷ ማስታወሻ የምትለውን ሁሉም ጥላ ፎቶ ተገኘ። ያው
እሱ በስህተት ተከፍቶ
አምልጦ ነው። በዛ ሰዓት አልተደረበችም። ያቺ የምታውቀው ነገር የለም፣ ስለ እሷ የምታውቀው ነገር የለም። እዛው የተገናኘ ነው፣ እዛው ጭስ ቤት ነው። እዛ ሺሻ ቤት ታወቃለህ። በቃ አይቆይም የዛ ፍቅር ደግሞ የዛ መቀራረብ አይቆይም ሲጀመር ብዙ ጊዜ እንደዛ የሆነ እሷም አልቆየችም፣ ተቋረጠ። የሷ መውለድ እፈልጋለሁ ምናምን አለች። ታዲያ ምን ችግር አለው እንውለዳ ምናምን በቃ አላ የሆነ ሰዓት ላይ ጥሩ ነበር እንትኑ ስራም እሰራለሁ የሆነ ገቢ የሆነ አገኝ ነበር እና አትደነግጥም። በቃ ልጅ ምናምን ሲባል እሺ ችግር የለውም ምናምን፣ ግን የፈጣሪ ፍቃድ ነው፣ አልተሳካም። እሷ ትፈልግ ነበር። እሷ ደግሞ የኔን ብድር ነው የእሷን ብድር ነው የመለሰችው። እኔ ራሴን በቃ እንደዚህ እሷ ልውለድ ምናምን ስትል ወደ እንትን ገባሁ። አንድ ኢንጂነር ጓደኛ አለኝ construction የሚሰራ፣ ከእሱ ጋር መስራት ጀመርኩ እና በተባለው ጊዜ አልተከፈለም ክፍያው ለእኔ ማለት ነው ክፍያው። እሱም አልተቀበለም ነበር፣ አልተለቀቀለትም ነበር። እና ከዚህ ኪራይ ይጨቀጨቃል። ተጨቀጨቀች እና ጨቀጨቋት አከራዩ አምጣ ትለኛለች። እሷ ደግሞ ዛሬ ነገ እላታለሁ እኔ ያው እሱ እንደሚለኝ ማለት ነው ነገ ይለቀቅ አይዞህ ምናምን እንደሚለኝ እኔም ነገ ይመጣል ገንዘቡ ምናምን እላታለሁ። እና ለካ እንደዛ እያልኳት በጣም ብዙ ቀን ቆይቷል። የሆነ ቀን ቤት ስገባ የለችም። እቃዋን ይዛ ምናምን ሄዳለች። በዛው ቀረች። አይቻትም አላውቅም። ጎጃም ነው ጎጃም ገብታለች ምናምን ሲባል ነበር። እዛ ነች፣ የዛ ሀገር ልጅ ነች፣ የደብረ ማርቆስ ልጅ ነች። አዎ ይከብዳል፣ ከባድ ነው እሱ። ለምን ደግሞ የሚገርም ደግሞ የዛ ቀን ክፍያውን ተቀብዬ ነው የመጣሁት። ክፍያውን ተቀብዬ ቤት ስገባ ነው ከእነሱ ጋር እንኳን ይሄ አለ አይደል ክፍያ ተከፍሎ የመጀመሪያ ስራ ምናምን ተከፍሎ እንደዛ የጓጉተህ የጠበቅክለት ክፍያ ተከፍሎ የሆነ ቦታ ትሄዳለህ፣ ቁጭ ትላለህ። እነሱ እንቀመጥ ምናምን ሲሉ እኔ ቤት ደርሼ ልምጣ ነው ያልኳቸው። ለምን እዛ ጋር ጫና የአከራዮች ጫና ነበር። ከዛ ክቧ ትባላለች ሴትየዋ። ቤቱን ከፍቼ ባዶ ነው በቃ አልጋውና የኔ ልብሶች ናቸው ያሉት። እጄ ክቧ አየሻ እኔ ይህም ገንዘብ ይዤ መጥቻለሁ፣ ግን እሷን አንቺ ነሽ ያሳጣሽ ምናምን ብዬ ተናግሬያታለሁ። በነገራችን ሴትየዋ ማዘኑ እና በማዘን ምንም አታመጣም። አሁን ላይ ያ ነገር የለኝም። በዛ ሰዓት ግን ቀድሜ ብዬ ነበር። አሁን ላይ ምንም አይነት እንትን በቃ የሚያስተካክለውም ሁሉ ነገር የሚሆነው በፈጣሪ ነው የሚል እምነት ነው ያለኝ። ሁሉን ነገር ለበጎ እንደሚያደርገው ነው የገባኝ። በዛ ሰዓት ግን አዎ ጓደኛዬ ሁሉ ተጸጽቷል። አይደለም ምን አለ ተበድሬ የለብህም ምናምን ብሏል። አሁን ደግሞ እንኳን ይላል እሱ ራሱ ማለት ነው የበደልከውን ሰው ልክስ ነው ምናምን እና የተስተካከለ ህይወት እንድትኖር ነው ምናምን ይለኛል። አሁን ላይ እንግዲህ እንደምታይን ይኸው እሷም ትሰራለች፣ እኔም የሞከርኩ ነው። አንዳንድ ስራዎችን እሰራለሁ። አሁን ካልኩ ከልጁ ጋር ማለት ነው እንቀሳቀሳለሁ። ጥሩ ላይ ነው። እንግዲህ ፈጣሪ ደግሞ የበለጠ ያስተካክለዋል ብዬ አስባለሁ። እኔ እንደውም የሆነ ሌሎቹን ትቼ ያው መጠጡ ላይ ትንሽ እምቢ ብሎኛል እና ጸበል ምናምን እያለች ነው እሷ። እሱን ነገር አስቤያለሁ። ያው ዝም ብሎ አይወስድህም። ዝም ብሎ ሂድ ሂድ የሚል እኮ ነገር እኮ የለም አይደል? የሆነ ነገር ቢኖር ነው። እና ከእሷ ጋር ያለው ጥሩ ህይወት እየኖርኩ ነው። ተስማምተን ነው ያለነው።
በዚህ ሰዓት በጣም ደስተኛ ነኝ። ግን ያው ፍራቻ አለኝ። ጸበል ይዤ እሄዳለሁ እያልኩ ነው። ያው እንዳይሄድ ነው። ብዙም አልፈራም፣ ግን በዚህ ሰዓት እኔ ልጅ ወልጄ ልጄን አምኖ ተቀብሎ ስለመጣ ብዙም አልፈራም። አይ ከእሱ ጋር እኖራለሁ ብዬ አስቤ አላውቅም፣ እውነት ለመናገር ማለት ነው። ምክንያቱም አብሶ ልጄ ከወለድኩ በኋላ እኖራለሁ ብዬ አስቤ አላውቅም። እንደገና ደግሞ ይቅርታ ብሎ ይመጣል ብዬም አስቤ አላውቅም። ሲመጣ ለእኔ በጣም ግራ የገባኝ፣ ልጅ አለኝ ነው ያልኩት። ቶሎ ብዬ እኔ ልጅ ወልጃለሁ እኮ አልኩት። ይሁና በቃ ይሆናል፣ እንደውም ደስ ይላል።
ከእሱ ጋር እንዳልሆነች ምናምን ስትነግረኝ እና እንደዛ እንዳደረጋት ምናምን ስትነግረኝ እሷን ማሳመኑ ብዙም እንትን አላለኝም። ለምን ልጄ ናት ብዬ ቀጥለው እና ልጄም ናት። የበለጠ ቤተሰቦቹም የእሷን ቤተሰቦች ማሳመኑ ከባድ ነው። እነሱ ላይ እንግዲህ እሱ ፈጣሪ ካገዘን እስካሁን ያው ከእህቷ ውጭ ሌሎቹ አያውቁም። የእኔም ቤተሰቦች ያውቃሉ። በነገራችን ላይ ወንድሞቼ ምናምን ያውቃሉ።
አሁን ያለህበት የአሁኑ
አዎ መጀመሪያም ያውቁ ነበር፣ ያውቃሉ።
የአሁኑ
አንድ ወንድሜ ያውቃል፣ ትልቁ እሷ የምታውቀው ማለት ነው ያውቃል። መጀመሪያ ላይማ እህቶቼ መጥተው ምናምን መጥተው ነበር። በቃ ብዙ አስታውሳለሁ።
እህቱ ወንድሙ ሶስት እህቱ መጥተው አይተውኛል። አጎቱ እስከ ቤቱ መጥቶ አይቶኛል።
ከእስር ቤት እንደወጣሁ አካባቢ ነው አግብቻለሁ ስላቸው ጥሩ ምናምን ብለው እስኪ እንይ ምናምን ብለው መጥተው ነበር። በነገራችን ላይ እስር ቤት አንድ ትልቅ ነገር አስተምሮኛል። መጽሐፍ ማንበብ አስተምሮኛል። ሌላ እስር ቤት እንደሌላው እንደሚባለው ውጭ ነው እንደሚባለው ያስተምራል አስገባውና እስኪ ትንሽ ይታሰር ምናምን እንደሚባለው አይደለም። አያስተምርም፣ ያበላሻል። ልጆች አሁን እኛ እንደዛ አይደል የሚባለው፣ ወጣት ምናምን አሁን 18 ምናምን ላይ ሲሆን እስኪ ገብቶ ይወጣ ትንሽ አይቶ ተምሮ ይወጣ አይደል የሚባለው፣ ተበላሽቶ ነው የሚወጣው። ብዙ ሱሶችን ለምደህ ትወጣለህ። ትንሽ ትምህርት አለው የሚባለው ከሰው ጋር አትገናኝም፣ መጽሐፍ ታነባለህ። እሱም ራስህ ፍላጎቱ ካለ ነው። ያ ያ ነገር ያስተምርሃል። ግጥሞች ምናምን ጽፋለሁ። እስኪ እንደ ፈጣሪ ፍቃድ አጋዥ ካገኘሁ ይታተማል ብዬ አስባለሁ። እርግጥ አሁን እያሰባሰብኳቸው ነው። እዛ አሁን ሺሻ ቤት ያልኩህ በጣም ብዙ ብዙ ነገር አበላሽቶብኛል። በቃ የምጽፋቸውን ነገሮች እንኳን በትነህ ነው እንትን የምትለው። አንዱ እንትን አንዱ ጋር አንዱ ጽሁፍ አንዱ ጋር ምናምን ይሆናል እና ያንን ነገር ማሰባሰቡ ራሱ እሱንም እሷ ነች ለምን እነዚህ እንደዚህ አታደርግም ምናምን ትለኛለች። አሁን እስኪ ሀሳቡ አለኝ። ማንም ሰው ሊሳሳት ይችላል። ያንን ስህተቱን ግን ቆም ብሎ ካሰበ ድጋሚ ስህተት አይሳሳትም፣ ያስተካክለዋል እንጂ የመጀመሪያውን ስህተት። የኔ እየሆነ የነበረው እንደዛ አይደለም። ስህተቴን ቆም ብዬ ሳላይ ሌላ ስህተት ደግምበታለሁ። ስህተቴን በስህተት ለማስተካከል እሞክራለሁ። ያን ስህተት ደግሞ በሌላ ትልቅ ስህተት ነው ለማስተካከል እየሞከርኩ የነበረው። መፍትሄውን አይደለም ስህተቶቹን እየጨመሩ የሄዱት። ግን አንድ ሰው ቢሳሳት በህይወት መሳሳት ስላለ ሲሳሳት ይህን ነገር ለምን ተሳሳትኩ ሳይሆን በምን ላስተካክለው ነው ማለት መቻል ያለበት ብዬ ነው የማስበው።
በእኔ በኩል ያው ማንም ፍጹም አይደለም ብዬ ነው የማስበው። ስህተት ይሰራል፣ እኔም ጋር ስህተት ሊኖር ይችላል። ግን ያው ስህተቱን ሰው ካወቀ ይቅርታ ሲጠይቅ ይቅርታውን መቀበል ጥሩ ነው ብዬ አስባለሁ።
እናትዬ በጣም ነው የማፈቅርሽ።
እኔም እወዳለሁ።
ያው ይቅርታ ስላደረግሽልኝ በጣም በጣም አመሰግናለሁ። ፍቅራችንን እግዚአብሔር እንዲጠብቀው እግዚአብሔር እንዲያግዘን እጸልያለሁ።